ጁንታ እያደረገ ያለው በጣም መጥፎ ነው። ልማት አውዳሚ፣ ንብረት አውዳሚ፣ ታሪካችን ያቀለሸ፣ በቃ በኢትዮጵያ ውስጥ የማይሰራ ያልተሰራ ከዚህ በፊት ከራሴ ጀምሬ ማለት ነው። ለእሱ ለማጥፋት መዘጋጀት አለብን። ቅድመ ዝግጅት ማድረግ አለብን።
السلام بس ፈዲኻ ወላ ፈዲ ጅማ።
ህወሀት እየፈጸመ ያለውን አረመኔያዊ ድርጊት በአጭር ጊዜ ውስጥ ማስቆም ይገባል። በሴቶች፣ በህጻናትና በአረጋውያን ላይ የፈጸመው ኢሰብአዊ ድርጊት የሚዘነጋ አይደለም። ሁላችንም መታገል አለብን። መንግስት እነዚህን ነፍሰ ገዳይ ቡድኖች በአጭር ጊዜ በማጥፋት በሴቶችና በህጻናት ላይ እያደረሱት ያለውን ዘግናኝ ጥቃት እንዲያስቆም እንጠይቃለን።
መንግስት የያዘው የሰላም አማራጩ እጅግ በጣም ጥሩ ነበር። አንድ ሞት ከመቀነስ አንጻር፣ ኢኮኖሚ ከመቀነሱ አንጻር፣ ልማቱ ከማውደም የሰላሙ አማራጭ ይመረጥ ነበር። ግን ህወሓት ሰላሙን ወደ ጎን ትቶ የግድ ጦርነት ህፃናት ላሰልፍ ላውድም ብሎ የወሰደው እርምጃ መንግስት ደግሞ ወደኋላ የለበትም። እኛ ነዋሪ መሆን ወጣቶችም ሁሉ ከመንግስት ጋር ብልጽግና ጎን ሆኖ የህወሓትን ጸብ ጫሪነት ማስቆጠብ አለበት።
وللسلام وللبلد።
ሰላምን ያልፈለገና ያልተቀበለ አካል እርምጃ ሊወሰድበት ይገባል። ከዚህ በፊት የፈጸመውን ዘግናኝ ድርጊት እንዲደግም እድል ሊሰጠው አይገባም። እኛ በበኩላችን አካባቢያችንን ከሰርጎ ገቦች በመጠበቅ ላይ እንገኛለን።
ኢትዮጵያ አሁን ባለበት ቦታ አሁን ልማት እያፋጠነ ነው። በተለይ ህዳሴ ግድብ አካባቢ ነው። ህዳሴ መሄጃ ነው። So ምንድን ነው የሚያደርግ ያለብን? አገራችን ለመጠበቅ ወደ ኋላ አንልም። ይሄ ህዝብ ሁሉ ራሱ እየጠየቀ ነው። ሁልጊዜ ምንድን ነው እኛ የምንጠብቀው ያለ እስከ ውስጥ ቤታችን ውስጥ እስክመጣ ነው እንደ የምለው ህዝቡ እየጠየቀ ነው። ስለዚህ እኛ ምንድን ነው ጠላቱ በቃ እጅ አንሰጥም። እኔ አሁን ዛሬ ዘማች ነኝ። ከዛሬ ጀምሮ ዝግጁ ነኝ።
ሰርጎ ገቦቹን ለመጠበቅ ዝግጁ ነን። ከመንግስት ጎን ነን። አሁንም መንግስት ሰላም አማራጩ ወደ ጎን ትቶ ሄደ ሰው እርምጃ መውሰድ አለበት። ከመንግስት ጎን ነን፣ ዝግጁ ነን።